ሰውየው ልጁን በተማሪዎቹ ፊት አዋረደው። ግን ምን አይነት አደገኛ ልጅ እንደሆነ አላወቀም ነበር። ልጁ ከትምህርት ቤት እየወጣ ሳለ እንቁላሉን ራሱ ላይ ሰብሮ ፊቱን ቀብቶ እንቁላሉ ልጅ እያለ በተማሪዎቹ ፊት አዋረደው። ተማሪዎቹም በስልካቸው እየቀረጹት ይስቁበት ጀመር። ልጁም በጣም ተናዶ ሩጦ ወደ ቤቱ ሄደ። በሚቀጥለውም ቀን ልጁ በጣም ስለተናደደ ያዋረደውን ልጅ በጩቤ ሊወጋው ወሰነ። አባቱ እንዳያየው ቶሎ ጩቤውን በጨርቅ ጠቅልሎ ቦርሳው ውስጥ አድርጎ ሊወጣ ሲል አባቱ የጎደለ ቢላዋ እንደኖረ ተመለከተ። አባቱም ልጁን ስለጠረጠረው በመኪና አብረው እንደሚሄዱ ነገረው። አባቱም ልጁ በጣም እንደተናደደ ስላወቀ ወደ ውጭ ሂዶ አየር እንዲቀበል ነገረው። ወደ ትምህርት ቤት እንደገባም ትናንት እሱን በቀረጹት ቪዲዮ እየሳቁበት ነበር። የዚህን ጊዜ በያዘው ስለት ሊገለው ወስኖ ቦርሳውን ከፍቶ ስለቱን ሊያወጣ ሲል ምንም ነገር የለም። መሳሪያ አያስፈልግህም የሚል ጽሑፍ ብቻ ነበር ያየው። ለካ አባቱ ስለቱን እንደያዘ አውቆ ነበር የወሰደበት። በጣም በመናደድ ወደ ቤቱ ተመልሶ ወደ አባቱ ጋር ሂዶ እንዴት እንደዚህ ታደርጋለህ አለ። አባቱም ትምህርት ሊያስተምረው ስለፈለገ ማማሰያ እንጨት ሰጥቶ እንዲያጠቃው ነገረው። ልጁም ማማሰያ እንጨቱን አንስቶ አባቱን ሊያጠቃው ሲል አባቱም በአንድ ጊዜ እጁን ይዞ ማማሰያውን አንገቱ ላይ ያደረገበት። እናም እንዲህ አለው፣ አየህ ምናልባትም ያንን ስለት ይዘህ ሂደህ ቢሆን ኖሮ ይሄኔ ገሎህ ነበር። ለመፋለም እኔ እስካልፈቀድኩልህ ድረስ ምንም እንደማታደርግ ቃል ከገባህልኝ ብቻ እኔ እንዴት እንደምትፋለም አስተምረሃለሁ አለው። ልጁም በጣም የመበቀል ፍላጎት ስለነበረው በአባቱ ሐሳብ ተስማማ። እናም አባቱ ያሰለጥነው ጀመር። ትምህርት ቤትም እንደለመደው ያ ልጅ በየጊዜው ያዋርደው ነበር። በተማሪዎቹ ፊት ገፍትሮ ጥሎት የሰው መሳቂያ አደረገው። ልጁም በንዴት ወደ ቤት ተመለሰና አባቱ ላይ መጮህ ጀመረ። አሁን ለመፋለም ዝግጁ ስለሆንኩ እንድፋለም ፍቀድልኝ አለው በንዴት። ልክ ነህ፣ አሁን ለመፋለም አቅም አለህ፣ ግን ንዴትህ አውሮሃል። ንዴትህን መቆጣጠር ካልቻልክ ሁሌ ተሸናፊ ነው የምትሆነው። እናም ይህንን አስታውስ፣ በንዴት ላይ ሆነህ እርምጃ ከወሰድክ ሁሌም ተሸናፊ ነው የምትሆነው ብሎ መከረው። በነጋታውም ትምህርት እንደሄደ እሱን የሚያዋርደው ልጅ መጣና በጥፊ መታው። ልጁም መልሶ ከመማታት ይልቅ ረጋ ብሎ እንዴት አንተን የሚያህል ልጅ እኔን ትንሹን በጥፊ ትመታኛለህ አለው። የዚህን ጊዜ ተማሪዎቹ ሳቁበት። ቦርሳውን አውልቆ በቦክስ ሊመታው ሲል እጁን ይዞ አንገቱን አንቆ አንበረከከው። ከትንሽ ቀናት በፊት ልገልህ ወስኜ ነበር፣ ግን አንተ እድለኛ ልጅ ነህ፣ አሁን ንዴቴ በርዷል ብሎ ወርውሮት ሄደ። ልጁም ተነስቶ እንቁላሉን ሲወረውርበት እንቁላሉን ይዞ መልሶ ፊቱ ላይ ሰበረበት። ተማሪዎቹ ይህን እንዳዩ ደነገጡ። እናም በምላሹ እሱ ላይ ያሾፉበት ጀመር። እናም በተራው ተዋርዶ ከትምህርት ቤት ሩጦ ወጣ።